አርስተ ዜና። አቶ እስክንድር ነጋ በዋስ የመውጣት መብታቸው እንዲከበር እናደርጋለን ሲሉ የባልደራስ ፓርቲ የሕግ ጉዳይ ኃላፊና የምርጫ ጉዳይ አስተባባሪ እንዲሁም በኮልፌ ክፍለ ከተማ አዲስ አበባ ምክር ቤት እጩ ተወዳዳሪ ሆነው የቀረቡት አቶ ሄኖክ አክሊሉም ተናገሩ። የትምህርት ጥራት ችግር መፍታት ዓላማ ያደረገው የከፍተኛ ትምህርት ጥራት ካውንስልም ተመስርቷል። የኮሮና ክትባቶችን ለሌላው ዓለም ሳታጋራ የቆየችው አሜሪካ 80 ሚሊዮን ክትባቶችንም ልትለግስ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ የቢላል የረከቦት መረጃችን አበይት ነጥቦቹን በማስቀደም ዜናዎቹን ጀምሯል። ዜናዎቻችንን ወደ እናንተ እያደረስኩኝ አብራችሁ ቆይታን የማደርገው ነዋል መሐመድ ነኝ። አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃችን ስናመራም አቶ እስክንድር ነጋ በዋስ የመውጣት መብታቸው እንዲከበር እናደርጋለን ሲሉ የባልደራስ ፓርቲ የሕግ ጉዳይ ኃላፊና የምርጫ ጉዳይ አስተባባሪ እንዲሁም በኮልፌ ክፍለ ከተማ አዲስ አበባ ምክር ቤት እጩ ተወዳዳሪ ሆነው የቀረቡት አቶ ሄኖክ አክሊሉም ተናገሩ። ከእሳቸው ጋር ደግሞ ቆይታን ያደረገው ባልደረባችን መሐመድ ንጉስ አብዱ በርካታ ጥያቄዎችን አቅርቦላቸዋል። ተከታዩን ዘገባ አዘጋጅቶልናል። ተከታትለን እንመለሳለን።
የተወደዳችሁና የተከበራችሁ የቢላል ቲቪ ተከታታዮቻችን፣ ዛሬ ደግሞ በሌላ እንግዳ መጥተናል። እንግዳችን ደግሞ ሄኖክ አክሊሉ የህግ ኃላፊ እንዲሁም ደግሞ የምርጫ ቅስቀሳ ጉዳዮችም ኃላፊ፣ በኮልፌ ክፍለ ከተማ ደግሞ የአዲስ አበባ ምክር ቤት እጩ ተወዳዳሪ ሆነው በባልደራስ ፓርቲ ተወክለዋል። እንግዲህ ከእሳቸው ጋር አሁን ከሰሞኑ ምርጫ ቦርድ ስለ ሊቀመንበራቸው ስለ እስክንድር ነጋ እንዲሁም ደግሞ ስለ ሌሎች አባሎቻቸው ስለታሰሩት ማለት ነው እንዲወዳደሩ መፍቀዱን ተከትሎ እኛም ደግሞ ከቢሮአቸው ተገኝተን ስላሉት ተያያዥ ጉዳዮችም የምንጠይቃቸው ጥያቄ ይኖራል። እናንተም ደግሞ መረጃ የምታገኙበት እንደሆነ ተስፋ እናደርጋለን። ስለተገናኘን ከልብ አመሰግናለሁ።
ስለጋበዛችሁ በጣም አመሰግናለሁ።
የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የባልደራስ ለእውነተኛ ዲሞክራሲ አመራሮች አቶ እስክንድር ነጋ፣ ስንታየው ቸኮል፣ ቀለብ ስዩምና አስካለ ደምሴ በእጩነት እንዲመዘገቡ ውሳኔ መስጠቱ ይታወቃል። ይህ ውሳኔ ብሔራዊ ምርጫ ቦርድ ለምን መፈጸም እንዳልቻለ ግንቦት 26 ቀን 2013 በፌዴራል ከፍተኛ ፍርድ ቤት ቀርቦ እንዲያስረዳ በታዘዘው መሰረትም ማብራራቱም ይታወሳል። የቦርዱ ሰብሳቢ ወይዘሮ ብርቱካን ሚደቅሳ ተቋማቸው የፍርድ ቤት ትዕዛዝ የመፈጸም ችግር እንደሌለበት አስረድተው ቦርዱ የባልደራስ ለእውነተኛ ዲሞክራሲ አመራሮች ለምርጫ እጩ መሆናቸውን የሚገልጽ ሰርተፊኬት ሰኞ ግንቦት 30 እንዲሰጣቸው መወሰኑም ይታወሳል። ምርጫ ቦርድም በዚህ ውሳኔ ምክንያትም 3.5 ሚሊዮን ብር ተጨማሪ ወጪ አውጥቼ ይህንን ጉዳይ ከስሬ እየፈጸምኩ ነው፣ በሌላ በኩል ደግሞ 1.3 ሚሊዮን ወረቀቶች ባክነውብኛል ማለቱን ተከትሎ የባልደራስ ፓርቲ የሕግ ጉዳይ ኃላፊ እና የምርጫ ጉዳይ አስተባባሪ እንዲሁም በኮልፌ ክፍለ ከተማ ለአዲስ አበባ ምክር ቤት እጩ ተወዳዳሪ ሆነው የቀረቡት አቶ ሄኖክ አክሊሉ የዚህን ገንዘብ መክሰር በዋናነት ተጠያቂነቱ የማን ሊሆን ይችላል ብለን በነበረን አጭር ቆይታ ጠይቀናቸው ተከታዩን ምላሽም ሰጥተውናል።
እኔ በዋነኝነት እንደ ኪሳራ ላየው እውነት ነው። የቦርዱ ሰብሳቢ ወይዘሪት ብርቱካን በእነዚህ እጩዎች ይወዳደሩበት በነበረው ቦታ ላይ ታትመው የነበሩትን ወረቀቶች ብዛታቸው ወደ 1.2 ሚሊዮን ማስወገድ እንደሚያስፈልግ ተናግረዋል። እነሱን ደግሞ መተካት ያስፈልጋል። እኔ ግን ከኪሳራና ከጉዳት አጠቃላይ የዲሞክራሲ እንቅስቃሴው ትርፍ አድርጌ ነው የምወስደው። ምክንያቱም እነ አቶ እስክንድር ነጋ በዚህ ምርጫ ውስጥ ባይወዳደሩ ባይሳተፉ ኖሮ ምርጫው ላይ የሚኖረው ጥርጣሬ ከፍ ያለ ነበር የሚሆነው። ያንን ተከትሎ ደግሞ ነገ ላይ ደግሞ የራሱ የሆነ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊም ተጽዕኖዎች ያሳድሩበታል። ስለዚህ ነገ ሊፈጠር የሚችል የነበረውን ብዙ ኪሳራ ያተረፍንበት አጋጣሚ ነው ብዬ ነው የማስበው እና ሁሉም ድል የመጣበት ዲሞክራሲ በዛች ቀን በዛ በተሰጠው መዝገብ ጉዳይ ላይ የተሻለ የተለማመድንበት ነው እና እንደ ኪሳራ ላይ ሆነ ማለት ነው።
ምርጫ ቦርድ ለአመራሮቹ ለምርጫ እጩ መሆናቸውን የሚገልጽ ሰርተፍኬት ሰኞ ግንቦት 30 እንዲሰጣቸው የተወሰነላቸው አንዱ የሆኑት አቶ እስክንድር ነጋ ተፈቀደላቸው ሲባል ከእስር ቤት ወጥተው የምረጡኝ ቅስቀሳ የሚያደርጉበት ሁኔታ ሊኖር ይችላል ወይ ብለን የጠየቅናቸው የሕግ ክፍል ኃላፊው አቶ ሄኖክ አክሊሉ እንደነገሩን ከሆነም የዋስትና መብታቸው ተከብሮላቸው እንዲወጡ እናደርጋለን ሲሉም ተናግረዋል።
አሁን የኛ ዋና ትኩረታችን ሰኞ ሰርቲፊኬቱን መውሰድ ነው። ሰርቲፊኬቱን ከወሰድን በኋላ አንድ እጩ በሕጉ መሰረት ያሉት መብቶች አሉ። ተንቀሳቅሶ የሚወዳደርበትን ነገር የማሳወቅ፣ የምረጡኝ ቅስቀሳ የማካሄድ የመሳሰሉት ነገሮች እና መውጣቱን በተመለከተ በቀጣይ እንግዲህ ፍርድ ቤትን የምንጠይቀው ነው የሚሆነው። ቀደም ሲል የነበሩት ብዙ ሁኔታዎች ተቀያይረዋል። አሁን እነ አቶ እስክንድር ነጋ የአዲስ አበባ ከንቲባ ለመሆን እየተወዳደሩ የሚገኙበት አውድ ነው የተፈጠረው እና እነዚህንና መሰል ጥያቄዎችን አድርገን ዋስትናውን ለከለከልን ሳይሆን በዋስትናው ላይ የይግባኝ የማየት መብት ላለው ለፌዴራሉ ጠቅላይ ፍርድ ቤት ምክንያታችንን ጠቅሰን በእነዚህ ጉዳዮች በተገናኘ የዋስትና መብታቸው ተጠብቆላቸው የእነዚህን ስራዎች እንዲሰሩ ብለን ፍርድ ቤቱን እንጠይቃለን። ፍርድ ቤቱ የሚለውን እንሰማለን እና ወደዛ መሄዳችን ግን አይቀርም።
የዘንድሮውን ስድስተኛው ሀገራዊ ምርጫን ባልደራስ ቢያሸንፍ እንዲሁም ፍርድ ቤት እነ እስክንድር ነጋን በወንጀል ቢፈርድባቸው እንዴት አድርገው ሀገሪቷን ሊመሯት እንዳቀዱም ጠይቀንም ምላሽም አግኝተናል።
አዎ፣ እንግዲህ እነ አቶ እስክንድር ነጋ አሁን ባለው ሁኔታ ቀጣዩ ህዝብ ቢመርጠን የአዲስ አበባ ከንቲባ ነው የሚሆኑት። ነገር ግን የተጀመረው የፍትህ ሂደት ቀጥሎ እነ አቶ እስክንድር ነጋ ጥፋተኛ ቢባሉ ነው። እንደኔ እምነት እነ አቶ እስክንድር ነጋ የፈጸሙት ምንም አይነት ወንጀል የለም። ምንም አይነት ወንጀል የለም። ከዚህ በኋላም እነ አቶ እስክንድር ነጋ እጩ ሆነው በስድስተኛው ምርጫ ስለቀረቡ በእስር ቤት እነሱን ማቆየት የሚጠቅመው ጥቅም የለም። እዛም ሆነው መወዳደር ችለዋል። ህዝብ ይዳኘኛል ያሉትን ህዝብ ሊዳኛቸው ነው እንግዲህ አቶ እስክንድር ነጋ፣ እሳቸውም ህዝብ እንዲዳኛቸው ነው። እዚህ መንግስት ከመጀመሪያም የጀመረውን የፖለቲካ ጨዋታ አቶ እስክንድር ነጋ በህዝብ ተዳኝተው ህዝብ አንተ ትመራናለህ ብሎ ከመረጠው ተሸንፏል ማለት ነው መንግስት። ምክንያቱም ምን እንደተፈጠረ ምን እንደሆነ በዚህ ከተማ ላይ ህዝቡ ያውቃል። አቶ እስክንድር ነጋ እንደተባለው ወንጀል ሰርቶ ቢሆን ኖሮ ህዝብ አይመርጠውም። ለምን ይመርጠዋል? የፍርድ ሂደቱን በተመለከተ አሁን ከሰኔ በኋላ ሐምሌ ምናምን ይዘጋል ፍርድ ቤት ይቀጠራል። መቼም የአቶ እስክንድር ነጋ ብቻ ጉዳይ ተለይቶ ሌላ ሁላ ክረምት ተዘግቶ የአቶ እስክንድር ነጋ ብቻ ይታያል ብለን ለማሰብ ይከብዳል፣ ከባድ። ያም ከሆነ የፍትህ ሂደቱ እውነተኛ ነው አይደለም የሚለው ላይ ጥያቄ እናነሳበታለን ማለት ነው። ብዙ ጥያቄ የሚነሳበት ነው የሚሆነው ለአቶ እስክንድር ብቻ ተብሎ የሚሰጥ ፍትህ ስለማይኖር፣ ስለዚህ መዝገቡ መቀጠሩ አይቀርም ከጥቅምት በኋላ። ከመስከረም መጨረሻ ጀምሮ ደግሞ የአዲስ አበባ ከተማ አስተዳደርም የፌዴራል መንግስቱም ይመሰረታል ማለት ነው። ስለዚህ የዛን ጊዜ አቶ እስክንድር ካሸነፉና ፓርቲያቸው ደግሞ መንግስት ለመመስረት የሚያስችል ድምፅ በአዲስ አበባ ከተማ መስተዳደር ካገኘ እሳቸውን በከንቲባነት አቅርበን እናጸድቃቸዋለን ማለት ነው።
ህዝቡ ይቀበላል። አሁን ካለው አሁን ለምሳሌ
ህዝቡ ፓርቲውን ከመረጠው መንግስት ለመመስረት የሚያስችል ድምፅ 75 እና ከዛ በላይ ወንበር ካገኘ በአዲስ አበባ ከተማ መንግስት ለመመስረት ህዝቡ ሰጥቶታል ማለት ነው፣ እድል ሰጥቶታል ማለት ነው። ከዛ በኋላ የፓርቲው ስራ ነው። ፓርቲው የሚመርጠው ማለት ፓርቲው የወከላቸው እጩዎች የሚመርጡት ህዝቡ የመረጠው ነው ማለት ነው። እዚህ ከንቲባነቱን አቶ እስክንድርን እንዲሆኑ እናደርጋለን ማለት ነው።
በመጨረሻም በወያኔ ዘመን በመኖሪያ ቤት ረገድ ያለ አግባብ ያለ ፈቃዳቸው የተፈናቀሉ ዜጎች የደረሰባቸውን ኢኮኖሚያዊ፣ ማህበራዊ ኪሳራ አስልቶ ተገቢውን ካሳ በገንዘብና በአይነት እንዲያገኙ ያደርጋል የሚለው ማኒፌስቷቸው ተመልክተን ይህንን ስራ ለመስራት እንዴት ነው በ5 ዓመት ውስጥ ልታሳኩት የምትችሉት? በተጨማሪም ባልደራስ ቢመረጥ በ5 ዓመት ውስጥም 1 ሚሊዮን ለከተማዋ ነዋሪዎች እንገነባለን ብላችኋል። ያ ማለት በወር 16,666 ቤት መገንባት እንደማለት ነውና እንዴት ታሳኩታላችሁ ስንልም ጠይቀናቸዋል።
የማኒፌስቶችን ላይ ያስቀመጥነው 1 ሚሊዮን ቤት የከተማው አስተዳደር ሰርቶ ለተጠቃሚዎች ያስረክባል አይደለም። 1 ሚሊዮን ቤት እንዲሰራ እናደርጋለን። ከዛ ውስጥ የከተማ አስተዳደሩ በቀጥታ የሚሰራው ቤት አለ። እንደኔና እንዳንተ ደግሞ የተለያየ ገቢ ያለው ደግሞ መስራት የሚችል በተለያየ አይነት ምክንያት ግን እንዳይሰራ የተደረገ ደግሞ በርካታ በመቶ ሺዎች የሚቆጠር ደግሞ የህብረተሰብ ክፍል አለ። ይህንን የህብረተሰብ ክፍል መሬት እንዲያገኝ ብናደርግለት፣ ብድር እንዲያገኝ ብናመቻችለት፣ ግብአቶች በተሻለ እንዲቀርቡለት ብናረግ መንግስትና ተጠቃሚው በጋራ ሆነን 1 ሚሊዮን plus ቤቶች እንዲሰሩ ማድረግ እንችላለን እንጂ የከተማ አስተዳደሩ እስከ ዛሬ እንደነበረው 1 ሚሊዮን ቤት ቅድም እንዳልከው በየወሩ ወደ 16 ሺህ ብር 16 ሺህ ቤቶች እየሰራ ያከፋፍላል ማለት አይደለም። ለምሳሌ ብነግርህ በመንግስት ቢሮክራሲ ከዚህ ከግንባታ ፈቃድ ማውጣት ጋር፣ ግንባታ ፈቃድ ማሳደስ ጋር፣ ከቁጥጥር ጋር፣ ከምን ጋር በተገናኘ ቤትን አላይም ብሎ የተቀመጠ በመቶ ሺህ የሚቆጠር ህዝብ አለ።
አንድ ነገር ስትሰራ መጥተው አይ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው እያሉ እያደነባበሩ ሳንቲም የሚወስዱብህ፣ አፍርስ የሚሉ በርካታ ህዝቡ በዚህ ተማሮ ዝም ብሎ ተቀምጦ፣ መሬቱ ኖሮት ፋይናንስ በማጣት ዝም ብሎ የተቀመጠ ነዋሪ አለ። ይሄንን ፋይናንስ የሚያገኝበትን መንገድ ብናመቻችለን፣ ፋይናንሱን እንዴት እናመቻቻለን አለን እኛ። Mortgage ባንክ አዲስ አበባ ላይ እንዲኖር እኛ እንሰራለን። ስለዚህ ባንኩ መሬቱን እያየ ኢትዮጵያ ውስጥ መሬት ባዶ መሬት ይዞ ብድር የሚያበድር ባንክ የለም፣ ባንክ የለም። ስለዚህ እኛ ባንኩን ብንመሰርተው መንግስትም የግል ባለሀብትም በጋራም ሊሆን ይችላል። እሱ ብዙም ችግር አይደለም። ያንን መሬት ይዞ የሚያበድር ካለ ቤት ሰራህ ማለት ነው አንተ። ስለዚህ የቤት ችግር እየተቃለለ ይሄዳል። በእንደዚህ አይነት መንገድ ነው ሀሳባችን እና እንደዚህ አይነት መንገድ እኛ እንደውም 1 ሚሊዮን plus ነው እንሰራለን ብለን የምናስበው። በእኛና ህዝቡን አንድ ላይ resource ኡን አቀናጅተን ነው ከዛ በላይ ቤት ይሰራል ብለን ነው የምናስበው።
ተመልሰናል። በኢትዮጵያ ታሪክ የመጀመሪያ የሆነው ሙሉ በሙሉ የወለድ ነፃ አገልግሎት የሚሰጠውን ዘምዘም ባንክ ዛሬ ከተከፈተ ሁለተኛ ቀኑ ላይ ይገኛል። እኛም ይህንን በማስመልከት ባሌ ቅርንጫፍ በመገኘትም የባንኩን ሰራተኞች ስላለው ሁኔታ ጠይቀናቸዋል። ተከታትለን እንመለስ። እንዲሁም የዘምዘም ባንክ ደንበኞችን ዘምዘም ባንክ በመከፈቱ የተሰማቸውንም ደስታ ገልጸውልናል።
አመሰግናለሁ። አብዱልጃዋድ ሀሰን እባላለሁ። ቅርንጫፍ ስራ አስኪያጅ ነው። በጣም ጥሩ። ያው ትላንት እንዳያችሁት በጣም ብዙ ሰው ነበረ ስናስተናግድ የነበረው። ዛሬም በተመሳሳይ ሁኔታ ሰው በብዛት እየመጣ account እየከፈተ visit እያደረገ ነው ያለው። ማህበረሰቡ ሙስሊም ብቻ ሳይሆን ሁሉም የሀገሪቷ የህብረተሰብ ክፍል visit እያደረገን account እየከፈተ እንኳን ደህና መጣችሁ እያለ እየተዋወቀ ያለበት ሁኔታ ነው ያለው ማለት ነው።
ስሜ ሁሴን አማን ይባላል። የዘምዘም ባንክ የ branch operation division ስራ አስኪያጅ ነኝ። ሁለተኛ ቀናችን ነው ዛሬ። ከትላንትና ከ inauguration ወይ ከምርቃቷ ሰዓት ጀምሮ እስካሁን ያለው የሰው flow በጣም ከፍተኛ ነው። ይህን ስልሽ ያው ማህበረሰቡ ጋር የዚህ ከወለድ ነጻ የባንክ አገልግሎትን ሙሉ በሙሉ በሚሰጥ ባንክ ላይ ለማግኘት ያላቸውን ፍላጎት መለኪያ ነው ብዬ አስባለሁ እና በጣም ብዙ ሰው እየመጣ ነው። እስከ ማታ ድረስ እየመጣ ነው የነበረው እና በጣም ድባቡ እንደሚታይ ነው። በጣም ብዙ ነገር አለ። ለሁለተኛ ጥያቄስ ምንድን ነው? ይሄ ከወለድ ነጻ ባንክ አገልግሎት የሙስሊሙ ማህበረሰብ ባንክ ብቻ አይደለም፣ የሁሉም ነው። እንደው እኔ ብዙ ጊዜ የማስበው ነገር አለ። ይሄንን ምሳሌ ይሄንን ችግር እንደኛ ሀገር ላይ ይነሳ ይሆናል እንጂ የተለያዩ ሀገሮች ላይ የሙስሊሙ ማህበረሰብ ቁጥሩ በጣም ትንሽ የሆነበት፣ 1%፣ 2% የሆነበት፣ ብዙሃኑ non ሙስሊሙ ነው የሚጠቀመው፣ ሙስሊም ያልሆኑ ማህበረሰብ ነው የሚጠቀሙ። ይሄ ከምንድን ነው ካልሽኝ spiritual አስተምሯቸው የሁሉም የእምነት ዶግማው ወለድን promote አያደርግም፣ discourage ነው የሚያደርገው። Christianity፣ ሌሎች ሌሎች ሁሉንም ካያቸው ከወለድ ነጻ ባንክ አገልግሎቱን የሚያበረታቱ ናቸው። ከዛ አንጻር እንግሊዝን፣ South Africa ን ካየሹ ከፍተኛ percent የዚህ የ interest free banking product ኦችን ይጠቀማሉ። ይሄ መገለጫው ነው። ሁለተኛ ደግሞ ትርፋማነቱ ከዛኛው ለየት ያለ መልኩ ነው። ምክንያቱም risk ን share የማድረግ ብዙ ብዙ ነገሮች ይሄ የ interest free bank modality ው ራሱ ለየት ያለ በመሆኑ rational የሆነ ሰው የሚመርጡ አይነት የባንክ ስርዓት ነው እና ከዛ አንጻር ሁሉም ሰዎች እየመጡ ነው ያሉት። ከትላንትና ጀምሮ ብዙ ሙስሊም ማህበረሰብ፣ non ሙስሊም ማህበረሰብ፣ ክርስቲያኑ ሁሉም እየመጣ እየከፈተ ነው ያለው። ይሄም መገለጫ ሆኖ ማለት ነው።
ምንም ያጡት ነገር የለም። ያው financially include ያልተደረጉ የህብረተሰብ ክፍሎች አሉ በሚል motive ነው መጀመሪያም ባንኩ የተቋቋመው። So ይሄን ሞዴል የመረጠ ማንኛውም ህብረተሰብ መጠቀም ስለሚችል እንደውም ለነሱ ቦነስ ነው፣ add የሚያደርግላቸው ብዙ ነገር አለ እንጂ የሚያጡት ምንም ነገር አይኖርም ማለት ነው።
የዚህ የኛ ባንክ አገልግሎት ባንክ ኢንዱስትሪው untapped ነው፣ ገና ያልተነካ resource ያለበት ነው። ከወለድ ነጻ ባንክ አገልግሎት ለሀገሪቷ እድገት ትልቅ ሚና አለው። ኢኮኖሚን ከማሳደግ አንጻር፣ ድህነትን ከመቀነስ፣ የ poverty ን eliminate ከማድረግ አንጻር ትልቅ impact ኦች አሉት። Product nature ኦቹን ብናውቃቸው፣ ለምሳሌ ይሄ የባንክ product ኦችን ስናይ poverty ላይ ባንክ ራሱ ዘካ የሚሰጥበት scenario አለ እና ከዚህ አንጻር ይሄ income inequality ን ከማጥፋት፣ የመንግስትን የ macroeconomic variable ጥያቄዎችን ከመመለስ አንጻር ይሄኛው ሌላ አማራጭ ነው። ስሙ ራሱ አንዳንድ ሀገር ላይ alternative banking እያሉ ይጠሩታል።
በጣም ጥሩ። ያው እቅዳችን በጣም ሰፊ ነው። ዘምዘም ባንክ እንደምታውቂው የህዝብ ባንክ ነው። በመላ ሀገሪቱ በሚገኙ የህብረተሰብ ክፍሎች የተቋቋመ ባንክ ነው። የምንከተለው የሸሪያ principle ስለሆነ ሸሪያ ደግሞ ሁሉንም include ማድረግን በጣም ያበረታታል። ከዛ አንጻር በመላ ሀገሪቱ branch ኦችን በቅርብ ጊዜ ውስጥ ለመክፈት ነው እቅዳችን። በቁጥር አሁን ይሄ ነው ባልልሽም በርካታ ቅርንጫፎችን በመላው በአራቱም አቅጣጫ ቅርንጫፎችን ከፍተን አገልግሎት መስጠት የሚያስችል ቁመና ላይ ነው ያለነው አሁን። ይሄ የመጀመሪያው branch ነው፣ አሊፍ branch አንድ ብለን መጀመር ስላለብን እንጂ ቀጣዮቹ በቅርብ ጊዜያት ውስጥ እየተከፈቱ ይቀጥላሉ ማለት ነው።
ይህም ሌላ alternative ነው፣ ሌላኛው alternative ነው። ስለዚህ ለማህበረሰቡ means ኦቹን አሰፋን ማለት ነው። ለኢኮኖሚ means አሰፋን ማለት ነው። ለሀገር እድገት means አሰፋን ማለት ነው። ከዛ አንጻር ካየነው ምንም ጥያቄ የለውም፣ ይጠቅማል። አሁን ይሄ interest free banking ወይ ደግሞ ከወለድ ነጻ የባንክ አገልግሎት ወይ ደግሞ Islamic banking ስል እምነትን አይደለም indicate እያደረገ ያለው። ሌላኛው ምንድነው? ሌላ የባንክ ሞዴል ነው interest free banking። ስለዚህ አንድ ሰው ይሄ አገልግሎት ለመስጠት ሙስሊም መሆን አይጠበቅበትም። በእኛ በዘምዘም ደረጃ ካየሹ ከ executive management ጀምሮ እስከ ታች ድረስ non Muslim የሆኑ ሰራተኞች በብዛት ያሉበት ነው። ትናንትና አይታችሁ ከነበር ከ vice president ጀምሮ እስከ ታች ድረስ ያሉት non Muslim የሆኑ በዚህ በ interest free banking እውቀታቸው deep እውቀት ያላቸው አሉ ማለት ነው። መለኪያው ምንድን ነው? ይሄ የሁሉም መሆኑን inclusiveness የሚል ብዙ ጊዜ የሚነሳ ነገር አካታችነት የሚል ጥያቄ ይነሳል። ያ ማለት IFB ሆኖ ወይ ደግሞ ይሄ Islamic bank ተብሎ ሌላውንም ማካተትን ጭምር ያካትታል ማለት ነው።
አዎ፣ በጣም ጥሩ። ዘምዘም ባንክ inclusive ነው ስንል ለደንበኞቹ ብቻ ሳይሆን ለሰራተኞቹም ጭምር ነው። ሰራተኞቹም ከሁሉም የህብረተሰብ ክፍሎች ከሁሉም ሃይማኖት መጥተው መስራት ይችላሉ። So እንደ ባንክ እና እንደ ዘምዘም ባንክ የራሱ የሆነ dressing code አለው። ያንን ማክበር ይጠበቅባቸዋል። ከዛ አንጻር አሁን አስገዳጅ አይደለም፣ ሂጃብ መልበስ አስገዳጅ አይደለም። ከዚህ በፊት የለመድነው እንዴት ነው? ሂጃብ ማድረግ ክልክል ነው ነው። ስለዚህ እንፈቅዳለን ብቻ ሳይሆን እናበረታታለን። ሌሎቹንም እንደዛው አንድ ላይ አቅፈን ነው የምንሄደው ማለት ነው። ያው አሁን እንዳልኩት ነው፣ ዘምዘም ባንክ inclusive ነው፣ ሁሉንም ያቀፈ ነው። ደንበኞቹም shareholder ኦቹም በነገራችን ላይ በጣም ብዙ ሙስሊም ያልሆኑ ባለአክሲዮኖች አሉ። ከባለቤቶቹ ጀምሮ እስከ ሰራተኞቹ እስከ ደንበኞቹ ድረስ ለመላ ሀገሪቱ የተቋቋመ ባንክ ነው። ስለዚህ እናንተም መጥታችሁ በጣም ትርፋማ የሚያደርጓችሁን አገልግሎቶቻችንን enjoy እንድታደርጉ በጋራ አብረን እንድንሰራ የሚል ጥሪ ነው ማቅረብ የምፈልገው።
መሐመድ ያሲን ይባላል። አዎ፣ ዘምዘም ባንክ እንግዲህ እንደ ሙስሊም ማህበረሰብ ለረጅም ጊዜ ስንጠብቀው የነበረ ባንክ ስለነበር በተለይ በተለይ ደግሞ ሙስሊሙ ይሄ ወለድ አልባ የባንክ አገልግሎት የሚያገኝበት መንገድ እሱን ሊያስጠቅም በሚችል መልኩ ስላልነበረ በጣም በጉጉት ስንጠብቀው ስለነበር ዛሬ በመከፈቱ በጣም ደስ ብሎኛል። እኔ ዛሬ account ስከፍት ዘግይቼ ነው የከፈትኩት ነው ያልኩት። ምክንያቱም ትናንት ነው የተከፈተው ተመርቆ ካለኝ ደስታ አንጻር ግን ዛሬ ዘግይቼ ነው የከፈትኩት የምልበት የደስታ እንትን የተሰማኝ። በአገልግሎት ደረጃ አሁን የተያዘው ያለው ቅርንጫፉ ያለበት ቦታ በጣም ጥሩ ነው እና አገልግሎቱም እንደዛው በጣም ማራኪ ነው። ከጠበቅኩት በላይ ሆኖ ነው ያገኘሁት። በሙዳረባ እና በተለያዩ የእንትን የባንኩ አገልግሎቶች ጥያቄ ነበረኝ። አንዳንድ ሰዎችም አስተያየት እንደ ጥያቄ ጠይቀውኝ ነበርና ያንን ጥያቄ መጥቼ ማኔጀሩን አግኝቼ አነጋግሬ ያለው በጣም በቃ ከጠበቅኩት በላይ የሚያስደስት መልስ ነው ያገኘሁት። እንደገና ለሙስሊሙ ማህበረሰብ specially ምንድነው ለሙስሊሙ ማህበረሰብ ብዬ ለየት ብዬ የምገልጸው ሙስሊሙ ሪባ ስለማይጠቀም ወይም ወለድ ስለማይጠቀም እስከ ዛሬ የሚያስቀምጠው ገንዘብ 5 ሚሊዮን 10 ሚሊዮን እያስቀመጠ በጣም ያው ከአመት አመት ምንም ነገር ሳይጠቀም የሚቀርበት ሁኔታ ነበር። አሁን ግን በጣም በጥሩ ሁኔታ ከባንኩ ጋራ ሀላል በሆነ መንገድ ሊጠቀም ባንኩ ከሚጠቀመው በላይ ሊጠቀም የሚችልበት መንገድ እንዳለ ተረድቻለሁ ማለት ነው።
እኔም ትናንትና ነው የሰማሁት። እዚሁ አካባቢ ነበርኩና በዚህ ሰልፍ መከፈቱን አየው። ዛሬ መጥቼ current ና checking account ከፍቻለሁኝ። በመከፈቱ በጣም ደስ ብሎኛል። ይሄ ዘምዘም ባንክ ሲጀመር ፈርቀዳጅ የ interest free banking ነው በኢትዮጵያ። ብዙ ልፋት ነበራቸው። ተስፋ ሳይቆርጡ እዚህ ደርሰው ተከፍቶ በማየቴ as a Muslim በጣም ደስ ብሎኛል።
ቢስሚላህ፣ በመጀመሪያ በጣም ነው ደስ ያለኝ። ከዚህ በፊት ሙስሊሙ በኢትዮጵያ እየኖረ ይህን ያክል የንግድ ተቋም ማግኘቱ በጣም አሪፍ ነው። የሚያስቀምጥበት አጥቶ ነበር አብዛኛው ሙስሊም፣ ከወለድ ጋር ላለመነካካት ብሎ ሙስሊሙ ብዙ ይቸገር ነበር እና ይህን በማግኘቱ በጣም ትልቅ ደስታ ነው ለእኔም ለሙስሊሙ ህብረተሰብም። ያው ወደፊት ደግሞ ሌሎችም ተጨማሪ branch ኦችን ከፍቶ በዚህ የ financing ተቋም ላይ አሻራውን እንደሚያሳርፍ ትልቅ እምነት አለኝ ማለት ነው።
ሙዳረባን ብንወስድ ለምሳሌ 1 ሚሊዮን አንድ ሰው ቢያስቀምጥ ከአመት በኋላ ባንኩ ጋር ለምሳሌ እንደው ማኔጀሩ ባስረዳብኝ መንገድ ባስረዳሽ 40 60 ብሎ ቢፈራረም 40% ለባንኩ፣ 60% ለሰውየው እንደሚደርሰው ነው። እንደገቡት ውል ይወሰናል። እና ያ system ከወለዱ የበለጠ እንደሚያስጠቅም አሁን እዚህ ሰርተን አይተነዋል። ስለዚህ ማንኛውም ሙስሊም ያልሆነው ማህበረሰብ ሊጠቀምበት የሚችል system ነው ማለት ነው። ትርፋማነቱም ውጤታማነቱም እና ብዙ ሰዎችም አግኝቻለሁኝ እዚህ ሙስሊም ያልሆኑ፣ የእስልምና ሃይማኖት ተከታይ ያልሆኑ ብዙ ሰዎችን አግኝቻለሁ እዚህ።
እንደ ሙስሊምም ደግሞ ሁላችንም account በመክፈት share ም በመግዛት ይሁን ተባብረን ልናሳድገው፣ ከፍ ልናደርገው፣ ለሌሎችም ፈርቀዳጅ ይሆን ዘንድ ትልቅ ትብብር ርብርብ አድርገን የተሻለ even እንደ ሙስሊም ብቻም ሳይሆን ክርስቲያኑም ማንኛውም ሃይማኖተኛ ተጠቃሚውን ወለድን የሚጠየፍ ጌታውን የሚፈራ ሁሉ ባንክ እየመጣ መክፈት ይችላል። ለሁሉም ነው የተከፈተው፣ ለሁሉም ኢትዮጵያዊ ነው የተከፈተውና ሁሉም ሰው ትብብር አድርጎ የተሻለ ደረጃ እንዲደርስ የበኩሉን አስተዋጽኦ እንዲያደርግ እማጸናለሁ፣ እፈልጋለሁ።
ለመላው የእምነት ተከታይ፣ ያው አብዛኛው የእምነት ተከታይ አያውቅም ስለ ወለድ፣ ከወለድ ነጻ የሙስሊም ብቻ ነው የሚመስለው። ግን ይሄ ማለት financing ተቋም ነው እንጂ የሙስሊም ብቻ አይደለም። ከወለድ ነጻ ማለት ስለ financing ነው እንጂ የሚያወራው የእምነት ብቻ አካቶ የሚገኝ አይደለም። ስለዚህ አብዛኛው ህብረተሰብ ሊረዳው የሚገባው ነገር financing ተቋም ነው እንጂ ከወለድ ነጻ ማለት ሙስሊሙን ያማከለ ብቻ አለመሆኑም ሊረዳው ይገባል ማለት ነው።
አዎ፣ ቢጨመር ቢስተካከል የምለው እዚህ branch ላይ ቢጨመር የምለው ነገር የለም። እንደው ያው ሁሌ መቼም የሰው ልጅ የተሻለ ነገር ይፈልጋልና እንትን ሊያደርግ ይችላል። ግን በአጭር ጊዜ ውስጥ ይሄ ባንክ፣ ይሄ ወለድ አልባ ባንክ እንዲከፈት የሚፈልጉ ሲጓጉ ብዙ መስዋዕትነት የከፈሉ የተለያዩ ቦታዎች አሉ እና ወደ ክፍለ ሀገር ማለት ነው። በአጭር ጊዜ ውስጥ አዲስ አበባ ላይ በርካታ branch ኦችን መክፈት አለበት። ወደ ክፍለ ሀገር በፍጥነት መውረድ መቻል አለበት። ምክንያቱም really አሁን ከተረዳሁት አንጻር ሙስሊሙ ገንዘቡን እያስቀመጠ ምንም ነገር ሳይጠቀም እንደነበረ፣ especially ሌላ ሃይማኖትም ሪባ የሚከለክሉ ሰው ሃይማኖቶችም ካሉ ያንን ወለድ የማይፈልጉ ሰዎች እስከዛሬ እየተጠቀሙ አልነበረም። ምክንያቱም ወለድ አልባ ብለሽ አንድ ባንክ ላይ አሁን ባለው እስከዛሬ በነበረው ባንክ ስትከፍቺ ምንም የምታገኘው ጥቅም የለም። በቃ ገንዘብ ማስቀመጥ፣ አማና ማስቀመጥ ብቻ ነው። እዚህ ጋር ግን እንደዛ አይነት አይደለም። ገንዘብሽን ስታስቀምጪ ገንዘብ የምታስቀምጪው ተፈራርመሽ ነው። ይህን ያህል ሚሊዮን እናንተ ጋር አስቀምጣለሁ፣ በአመት ምን ያህል አገኛለሁ ብለሽ። የኛ ደግሞ ይህን የሰራ ነው conditional አይደለም ደግሞ ማለት እንትን ቀድሞ የሚወሰን አይደለም፣ conditional ነው። እነሱ በሰሩት መጠን ጥሩ ከሰራ ባንኩ ጥሩ ታገኛለሽ፣ ሲደክም ትደክሚያለሽ፣ ሲሰራ እና በተሰራው መጠን ልታገኝ የምትችይበት እንትን ስለሆነ ለሁሉም በጣም አስፈላጊ ስለሆነ ሁሉም አካባቢዎች ላይ በፍጥነት መዳረስ እንዳለበት።
አዎ፣ በጣም ደስ ይላል። ያው አዲስ ስለሆነ ለእንደዚህ መንፈሱ በጣም ደስ ይላል። ከወለድ ነጻ banking አይተነው አናውቅም። ስንገባበት ወላሂ በጣም ደስ የሚል ነገር ነው ያየንበት። አልሐምዱሊላህ በጣም ደስ ይላል።
እንደው ሙስሊሙ ማህበረሰብ አልሐምዱሊላህ እንዲል፣ አላህን እንዲያመሰግን፣ በሪባ በዲናችን ሪባ ከአላህ ጋር ጦርነት እንደመክፈት ነው እና ያንን ተጠይፎ በወለድ አልባ ባንኮች ላይ ገንዘቡን እያስቀመጠ አገልግሎት እያገኘ ቆይቷል። አሁን ግን ገንዘብ ከአማና በላይ የሆነ ጥቅም ሊያገኝበት የሚችል ባንክ መጥቷልና ይህም ባንክ አላህ በአጭር ጊዜ ውስጥ አስፋፍቶ ወደየ አካባቢው እንዲያደርስ ዱዓ እያደረግን ደግሞ አላህን እንድናመሰግን ነው እንትን የማደርገው። ሙስሊም ላልሆኑ ወገኖችም ደግሞ የዚህም ባንክ መስፋፋት፣ የዚህም ባንክ አገልግሎት የመጠቀም ፍላጎታቸው እንዲጨምር፣ እነሱም መጥተው እንዲጠቀሙ፣ ይህን ምሳሌ የሚሆኑ ሰዎች እየመጡ ተጠቅመው ይሄ ባንክ የሙስሊም ባንክ አይደለም፣ ወለድ አልባ ባንክ ነው። ወለድ አልባ ባንክ ሆኑ ወለድ አልባ መሆኑ ብቻ ሳይሆን የሙስሊም financing system ን ሙሉ በሙሉ ተግባራዊ የሚያደርግ ባንክ ስለሆነ ያንን ሁሉም መጥቶ እንዲጠቀም የተለያዩ ተጽዕኖ ፈጣሪ አካላት በዚህ አግባብ ብዥታዎች የሚፈጠሩ ብዥታዎችን እንዲያጸዱ መልእክትን ያስተላልፋሉ።
ቢጨምሩበት ምለው ያው ከዚህ በላይ ብዙ ሰው ይመጣል የሚል እምነት አለኝ እና ትንሽ branch ኣቸውንም ሰፋ ቢያደርጉት፣ ለአገልግሎቱ ተደራሽ እንዲሆን branch ኣቸውን የበለጠ ማስፋት ቢኖርባቸው ብዬ አስባለሁ።
የከፍተኛ ትምህርት ጥራት ካውንስልም ተመሰረተ። የትምህርት ጥራት ችግርን መፍታት ዓላማ ያደረገው የከፍተኛ ትምህርት ጥራት ካውንስልም ተመስርቷል። ካውንስሉ ጥራቱን የጠበቀ ቀጣይነት ያለው የጥራት ባህል እንዲፈጥር ማድረግ የሚችል ነው ተብሏል። የሰለጠነ የሰው ኃይል፣ የምርምር ብቁ የሆኑ ተመራማሪዎችን ማፍራት፣ በብቃትና በጥራት የሚመሩ አመራሮችና የሁሉንም ማህበረሰብ ሕይወት መለወጥ የሚችሉ ተደራሽ ፍትሐዊነት የሆነም የትምህርት ጥራትን የሚያስጠብቅ ካውንስል ለማድረግ ያለመ መሆኑም ታውቋል። የኢትዮጵያ ሙያ ማህበራት ፕሬዚዳንት ዶክተር ቢቂላ ወርቅነህም በአፍሪካ የታወቀ ዓለም አቀፍ ደረጃውን የጠበቀም ካውንስል ለመሆን ይሰራልም ብለዋል። በሳይንስና ከፍተኛ ትምህርት ሚኒስቴር በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ግቢ ውስጥ ባዘጋጀው የምስረታ መርሃ ግብር ላይ የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ዶክተር ሙሉ ነጋ፣ በሕዝብ ተወካዮች ምክር ቤት የሰው ሀብትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ እምዬ ቢተውን ጨምሮም የተለያዩ የሙያ ማህበራት አመራሮችም ተገኝተውበታል። በመርሃ ግብሩ ላይ ንግግር ያደረጉ የሳይንስና ከፍተኛ ትምህርት ሚኒስትር ዶክተር ሳሙኤል ኦርቃቶም በኢትዮጵያ የትምህርት አግባብነትና ጥራት ላይ ሰፊ ክፍተት መኖሩንም ገልጸዋል። ይህንን ችግር ለመፍታትም በማሰብ የከፍተኛ ትምህርት ጥራት ካውንስል ምስረታ እውን መሆኑንም ገልጸዋል። በዚህ ወቅት ሚኒስተሩ በእውቀትና በክህሎት የዳበሩ ተማሪዎችና ተፈላጊነት ያላቸው ባለሙያዎችን ማፍራት ይጠበቅብናልም ብሏል። የሲቪል ማህበር ድርጅቶች ኤጀንሲ ዋና ዳይሬክተር ዶክተር ጂማ ዲቦም የከፍተኛ ትምህርት ጥራት ካውንስል ሰርቲፊኬትም ሰጥተውበታል። ወደ ቀጣዩ ዝርዝር መረጃችን ስናመራም በደቡብ ምዕራብ በኢትዮጵያ ይመሰረታል ተብሎ ለሚጠበቀው አዲስ ክልል ህገ መንግስትም እየተዘጋጀ ነው ተብሏል። ዝርዝሩንም መሐመድ ንጉስ አብዱ ይዞታል።
ሰኔ 14 ቀን 2013 ከሀገራዊ ምርጫው ጎን ለጎን በሚደረግ ህዝበ ውሳኔ ይዋቀራል ተብሎ ለሚጠበቀው የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ህገ መንግስት እየተዘጋጀለት መሆኑን የደቡብ ምዕራብ ህዝቦች ህዝብ ውሳኔ ማስፈጸሚያ ፕሮጀክት ጽህፈት ቤት አስታውቋል። ከአል ዐይን አማርኛ ጋር ቆይታ ያደረጉት የፕሮጀክት ጽህፈት ቤቱ ስራ አስኪያጅ ምትኩ በድሩ አዲስ ይዋቀራል ተብሎ ለሚጠበቀው ክልል የሰነድ ስራዎች እየተዘጋጁለት ስለመሆኑም አስታውቀዋል። ምንም እንኳን የህዝበ ውሳኔ ውጤትና አጠቃላይ ዝግጅቱ በብሔራዊ ምርጫ ቦርድ የሚመራና የሚገለጽ ቢሆንም በህዝበ ውሳኔ ውጤት ከክልሉ የሚመሰረት ከሆነ በሚል ዝግጅቶች እየተደረጉ መሆኑን ነው ኢንጂነር ምትኩም የገለጹት። በዚህ መሰረት የክልል ስያሜ፣ ሰንደቅ ዓላማ፣ የስራ ቋንቋና ሌሎችም ጉዳዮች የሚካተቱበት ህገ መንግስት በመዘጋጀት ላይ ስለመሆኑም አንስተዋል። የተለያዩ ባለሙያዎች ተሰባስበው በሰነድ ዝግጅቱ ላይ እየሰሩ መሆኑን የደቡብ ምዕራብ ኢትዮጵያ ህዝቦች ህዝብ ውሳኔ ማስፈጸሚያ ፕሮጀክት ጽህፈት ቤት ስራ አስኪያጅ ምትኩ በድሩም አንስተዋል። ስራ አስኪያጁ እንዳሉትም የደቡብ ምዕራብ ኢትዮጵያ ህዝቦች ክልል በህዝበ ውሳኔው አዲስ የፌዴሬሽኑ አካል ከሆነ በኋላ የጊዜ እጥረት እንዳይፈጠር በማሰብ ነው አሁን ላይ ህገ መንግስት የማርቀቅ ስራው እየተከናወነ ያለው። የደቡብ ክልልም ይህ ጉዳይ እንዲያሳካና ውጤታማ እንዲሆን እገዛ እያደረገ መሆኑን ስራ አስኪያጁ ለአል ዐይን አማርኛም ገልጸዋል። የደቡብ ምዕራብ ኢትዮጵያ ህዝቦች ህዝበ ውሳኔ ፕሮጀክት ማስፈጸሚያ ጽህፈት ቤት ስራ አስኪያጅ እንደገለጹት አሁን ላይ ከህገ መንግስትና መሰል ጉዳዮች ባለፈም ስለ ወደፊቱ የክልሉ ዋና ከተማም ውይይት እየተደረገና እየተሰራበት መሆኑም ጠቁመዋል። በዚህ መሰረት በህዝበ ውሳኔው ደቡብ ምዕራብ ክልል ከተመሰረተ አንድ ዋና ከተማ ብቻ እንደማይኖረውም ገልጸዋል። በመሆኑም አዲሱ ክልል የሚዋቀር ከሆነም የመንግስት አገልግሎት የሚሰጥባቸው የተለያዩ ከተሞች እንደሚኖሩትና ይህም ለከተሞች ፍትሐዊ እድገት አስተዋጽኦ እንደሚኖረው አንስተዋል። ይህ ለሌሎችም አርአያ ሊሆን እንደሚችልም ነው ስራ አስኪያጁ ኢንጂነር ምትኩም የገለጹት። ህገ መንግስትን ጨምሮ አሁን ላይ እየተዘጋጀ ያሉት የሰነድ ስራዎችም ህዝበ ውሳኔው ከተጠናቀቀ በኋላም የህዝብ ውይይት እንደሚደረግባቸውም አስታውቀዋል። በቀጣይ ሰኔ 14 ከሀገር አቀፍ ድምፅ መስጫ ዕለት ጋር በጋራ ይካሄዳል ተብሎ የሚጠበቀው የደቡብ ምዕራብ ህዝቦች የክልልነት ህዝበ ውሳኔ በደቡብ ክልል ስር የነበሩት አምስት ዞኖችንና አንድ ልዩ ወረዳን በአዲስ ክልል ስር ለማድረግ ያለመ ነው። የዞኖችና የልዩ ወረዳው ነዋሪዎች በአንድ ክልል ለመደራጀት ለፌዴሬሽን ምክር ቤት ባቀረቡት ሀሳብ መሰረትም ፕሮጀክት ጽህፈት ቤት ተቋቁሞ ዝግጅት እየተደረገም ይገኛል። የካቲት 27 ቀን 2013 የተቋቋመው ይህ ፕሮጀክት ጽህፈት ቤት የአንድ ዓመት የቆይታ ጊዜ እንደሚኖረው ተገልጿል። በዚህ መሰረት የካፋ፣ ዳውሮ፣ ቤንች ሸኮ፣ ምዕራብ ኦሞና የሸካ ዞኖች እንዲሁም የኮንታ ልዩ ወረዳ በአንድ ክልል ስር ለመደራጀት ያቀረቡት ጥያቄ ሰኔ 14 ምላሽ እንደሚያገኝም ይጠበቃል። የኢትዮጵያ ብሔራዊ ምርጫ ቦርድ የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ የምርጫ ምልክትን ቀደም ብሎ ይፋ ማድረጉም ይታወሳል። በዚህም የተያያዙ እጆች የኮንታ ልዩ ወረዳ፣ የምዕራብ ኦሞ ዞን፣ የቤንች ሸኮ ዞን፣ የከፋ ዞን፣ ዳውሮ ዞንና የሸካ ዞን ከደቡብ ብሔር ብሔረሰቦችና ህዝቦች ክልል ወጥተው የጋራ አንድ ክልል መመስረታቸውን እደግፋለሁ የሚለው እንደሚወክልም መግለጹም ይታወሳል። የጎጆ ቤት ደግሞ የኮንታ ልዩ ወረዳ፣ የምዕራብ ኦሞ ዞን፣ ቤንች ሸኮ ዞን፣ የካፋ ዞን፣ ዳውሮ ዞንና የሸካ ዞን የደቡብ ብሔር ብሔረሰቦችና ህዝቦች ክልል አካል ሆነው መቀጠላቸው እደግፋለሁ የሚለው እንደሚወክልም ተገልጿል። ከ1983 ጀምሮ ኢህአዴግ በ9 ክልሎችና በሁለት ከተማ አስተዳደሮች ያዋቅራት ኢትዮጵያ አዳዲስ አወቃቀሮችን መለማመድም ጀምራለች። ሀገሪቱ በ2012 የሲዳማ ክልልን በህዝበ ውሳኔ ያዋለደች ሲሆንም በዚህ ዓመትም ተጨማሪ ክልል የፌዴሬሽኑ አባል ታደርጋለች ተብሎም ይጠበቃል።
ተመልሰናል። በምርጫ ሂደቱ ቴክኖሎጂዎችና አሰራሮች ለሳይበር ጥቃት እንዳይጋለጡ የኢንፎርሜሽን መረብ ደህንነት ኤጀንሲ ድጋፍና ክትትል እያደረገ መሆኑንም ገልጿል። በኢትዮጵያ ለሳይበር ጥቃት ቢጋለጡና ሀገርና ሕዝብን በእጅጉ ሊጎዱ የሚችሉ ተቋማትን በመለየትም ኤጀንሲው በልዩ ትኩረት እየሰራ መሆኑን ነጻ የኢንፎርሜሽን መረብ ደህንነት ኤጀንሲ በምርጫው ሂደት የሳይበር ጥቃት እንዳያጋጥሙ በልዩ ትኩረት እየሰራ መሆኑንም ገልጿል። የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ይግዛውም የኢትዮጵያ ብሔራዊ ምርጫ ቦርድ ምርጫውን ከሚያስፈጽምባቸው ግብአቶች አንዱ የሚጠቀምባቸው ቴክኖሎጂዎችና የአሰራር ስርዓቶች መሆናቸውንም ገልጿል። በመሆኑም የምርጫ ባለድርሻ አካላት የሳይበር ምህዳር አጠቃቀማቸው ላይ ከፍተኛ ጥንቃቄ ማድረግ አለባቸውም ብለዋል። ከነዚህ ተቋማት አንዱም የኢትዮጵያ ብሔራዊ ምርጫ ቦርድ መሆኑንም ዶክተር ሹመቴ ገልጸዋል። እጩ ተወዳዳሪዎች፣ የፖለቲካ ፓርቲዎችና ከምርጫው ጋር በቀጥታም ሆነ በተዘዋዋሪ የሚገኙ ተቋማትም የሳይበር ጥቃት ኢላማ ሊሆኑ ስለሚችሉ እንዲጠነቀቁ መክረዋል። መረጃ ሰርሳሪዎች ሀሰተኛ መረጃዎችን በማሰራጨትና መረጃ የማዛባት፣ መረጃን የማመሰቃቀል ተግባር ሊያከናውኑ እንደሚችሉም ጠቁመዋል። የምርጫ ባለድርሻ አካላቱም የሳይበር ጥቃት ደርሶብናል በሚሉበት ወቅትም ኤጀንሲው አስፈላጊውን ድጋፍ እንደሚያደርግም ዶክተር ሹመቴም አረጋግጠዋል። ኤጀንሲው ቁልፍ በሆኑ ሀገራዊ መሰረተ ልማቶች ላይም ጥቃት እንዳይደርስ የሚከላከል ቡድን ማቋቋሙንም ጠቅሷል። ቡድኑ በቅድመ ምርጫም፣ በምርጫ ወቅትና በድህረ ምርጫ ወቅቶች ሊያጋጥሙ የሚችሉ የሳይበር ጥቃቶችን ለመከላከልም ዝግጁ መሆኑንም ገልጿል። ኤርትራን ጨምሮ አራት የአፍሪካ ሀገራት እስካሁን ዜጎቻቸውን መከተብም አልጀመሩም። ኢትዮጵያን ጨምሮ አምስት ሀገራት በአንጻራዊነትም ብዙ ዜጎቻቸውን መከተባቸውም ነው የተነገረው። የኮሮና ክትባቶችን ያገኙ የአፍሪካውያን ቁጥርም ከአጠቃላይ የአህጉሪቱ ሕዝብ ቁጥርም ከ100 በታች መሆኑም ተገልጿል። የአፍሪካ በሽታ መከላከልና መቆጣጠር ማዕከል CDC እንዳስታወቀውም ኤርትራ፣ ታንዛኒያ፣ ቻድና ቡሩንዲም እስካሁን ድረስ የኮሮና ቫይረስ ክትባቶችን ለዜጎቻቸው መስጠትም አልጀመሩም። ሀገራቱ በርካታ ዜጎቻቸውን በዚሁ ቫይረስ ምክንያት ቢያጡም እስካሁን ክትባቱን ለዜጎቻቸው መስጠት አልጀመሩም ነው ያለው ማዕከሉ። በአፍሪካ እስካሁን ባለው የኮሮና ቫይረስ ክትባት ዘመቻም 38.1 ሚሊዮን አፍሪካውያን ክትባቱን እንደወሰዱም ተገልጿል። ሞሮኮ፣ ግብጽ፣ ናይጄሪያ፣ ኢትዮጵያና ዚምባብዌም በአንጻራዊነትም የተሻለ የኮሮና ቫይረስ ክትባት የሰጡ ሀገራት እንደሆኑም ማዕከሉም አስታውቋል። አፍሪካ 53.5 ሚሊዮን ዶዝ ክትባት ያስፈልጋታል ያለው ማዕከሉም እስካሁን ክትባቱን ያገኙ አፍሪካውያን ቁጥርም ከአጠቃላይ የአህጉሪቱ ሕዝብ ቁጥርም ከ100 በታች እንደሆነም በድረገጹ ላይ አስታውቋል። ኢትዮጵያ ከ1.8 ሚሊዮን በላይ ለሚሆኑ ዜጎቿም የኮሮና ቫይረስ ክትባት መስጠቷም ዶክተር ሊያ ታደሰ በዕለታዊ ሪፖርታቸውም ገልጿል። በአፍሪካ እስካሁን ድረስም 4.9 ሚሊዮን ዜጎች በኮሮና ቫይረስ የተጠቁም ሲሆን 131,441 ዜጎች ደግሞ ሕይወታቸውን እንዳጡም ከማዕከሉ ያገኘነው መረጃም ይጠቁማል። መረጃዎቻችን አሁንም እንደቀጠሉ ናቸው።
ፈረንሳይ መፈንቅለ መንግስቱን ተከትሎም ከማሊ ጋር ያላትን ወታደራዊ ግንኙነት ማቋረጧን ገለጸች። ፈረንሳይ ባለፈው ሳምንት በማሊ የተካሄደውን መፈንቅለ መንግስት ተከትሎም ከሀገሪቱ ጋር የምታካሄደውን ወታደራዊ እንቅስቃሴ ማቋረጧንም አስታውቃለች። እገዳው ማሊ ውስጥ ያለው ሁኔታ ወደ ሲቪል አስተዳደር መመለሱ ዋስትና እስኪያገኝ ድረስም ይቀጥላል ተብሏል። ፈረንሳይ በሳህል አካባቢ ታጣቂዎችን ለመዋጋት ማሊንም ጨምሮ ከቻድ፣ ሞሪታኒያ፣ ኒጀርና ቡርኪና ፋሶ ሀገራት የተውጣጡ ወታደሮችንም ስትደግፍ ቆይታለች። የማሊ ወታደራዊ መሪ ኮሎኔል አሲሚ ጎታም የሀገሪቱን ሲቪል አስተዳደር ፕሬዝዳንትና ጠቅላይ ሚኒስትር ከስልጣን ማውረዳቸው ተከትሎም ሀገሪቱ በከፍተኛ ጫና ውስጥም ትገኛለች። የማሊ ወታደራዊ መሪ ኮሎኔል አሲሚ ጎታም ባለፈው ነሐሴ ወር በተካሄደውም ተመሳሳይ መፈንቅለ መንግስት ተመራጩን ፕሬዝዳንት ኢብራሂም ቡቡካር ኬታን ከስልጣን እንዲባረሩም አድርጓል። በማሊም በ9 ወራት ውስጥም ለሁለተኛ ጊዜ የተካሄደው መፈንቅለ መንግስት ያወገዘውም የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ኤኮዋስ ሀገሪቱንም ከአባልነትን ማግዷል። በተመሳሳይም የአፍሪካ ህብረት በቅርቡ በተደረገው መፈንቅለ መንግስት ምክንያት ማሊን ከህብረት አባልነት ማገዱን ማስታውሷል። ህብረቱም ባወጣው መግለጫ ማሊ በአስቸኳይ በሲቪል የሚመራ መንግስት እንድታቋቁም የጠየቀ ሲሆን ይህ የማይሆን ከሆነም ማዕቀቡን ጨምሮም ጠንካራ እርምጃዎች እንዲወሰዱ አስጠንቅቋል። በሌላ በኩልም የፈረንሳይ ጦር ኃይሎች ሚኒስተር እንደገለጸው ኤኮዋስና የአፍሪካ ህብረት በማሊም የፖለቲካ ሽግግር ማዕቀፍ አስቀምጧልም ብሏል። ሚኒስተሩ አክለውም የፈረንሳይ ወታደሮች ከጥምረቱ ውጭ በሆነ መንገድ በአካባቢው የሚደረጉትን እንቅስቃሴም ይቀጥላሉ ብሏል። ወደ ቀጣዩ ዝርዝር መረጃችን እናመራለን። የኮሮና ክትባቶች ለሌላው ዓለም ሳታጋራ የቆየችው አሜሪካም 30 ሚሊዮን ክትባቶችን ልትለግስ ነው። ዝርዝሩንም መዲና ጣሰው ተከታትለዋለች።
የኮሮና ክትባቶችን ለሌላው ዓለም ሳታጋራ የቆየችው አሜሪካ 80 ሚሊዮን ክትባቶችን ልትለግስ ነው። ክትባቱን ከሚያገኙት ሀገራት መካከል ግብጽ ትገኝበታለች ተብሏል። ኢትዮጵያ በኮቫክስ የግዢ ስርዓት ብትታቀፍም ክትባቶቹን ስለማግኘት አለማግኘቷ የታወቀ ነገር የለም። የኮሮና ክትባቶችን ለተቀረው ዓለም ላለማጋራት ወስና የቆየችው አሜሪካ የተለያዩ ሀገራት የ80 ሚሊዮን ዶዝ ክትባቶችን ድጋፍ ልታደርግ ነው። ድጋፉ የተለያዩ የደቡብ አሜሪካና የእስያ ሀገራትን ጨምሮ በኮቫክስ ግዢ ስርዓት ለታቀፉ የአፍሪካ ሀገራት የሚደረግ ነው። እስከተያዘው ወር ሰኔ መጨረሻ ወደ የሀገሪቱ ይደርሳልም ተብሏል። 25 ሚሊዮን ያህል ክትባቶችን ፈጥና እንደምትለግስም ነው ፕሬዚዳንት ጆ ባይደን ትናንት የተናገሩት። የፋይዘር፣ የሞደርና፣ የጃንሰን ናቸው የተባለላቸው ክትባቶቹ ከሀገሪቱ የፌዴራል የክትባቶች ክምችት ፈጥነው እንደሚሰራጩም ተገልጿል። ሌሎች ተጨማሪ 60 ሚሊዮን የአስትራዜንካ ክትባቶችን ለተቀረው ዓለም እንደምትለግስም ነው አሜሪካ ያስታወቀችው። ዋሽንግተን ካላት የክትባቶች ክምችት ውስጥ ሩብ ያህሉን ለመጠባበቂያና ለአጋሮቿ ይሆን ዘንድ መክተቷን ነው አሶሺየትድ ፕሬስ ባለስልጣናት ዋቢ አድርጎ የዘገበው። ከመጀመሪያዎቹ 19 ሚሊዮን ክትባቶች መካከል 6 ሚሊዮን ያህሉ ወደ ደቡብና መካከለኛው አሜሪካ፣ 7 ሚሊዮኑ ወደ እስያና 5 ሚሊዮኑ ደግሞ ወደ አፍሪካ ይላካል። ቀሪው 6 ሚሊዮን ደግሞ ግብፅን ለመሳሰሉ ሀገሮች አጋሮች የሚሰጥ ነው። አሜሪካ ለኮቫክስ የክትባቶች ግዢ ስርዓት የ4 ሚሊዮን ዶላር ድጋፍ አድርጋለች። ሆኖም ድጋፉ በስርዓቱ የታቀፉ ሀገራትን አልታደገም። የሀብታም ሀገራት ክትባቶችን ከልክ በላይ ማጋበስና አልጠግባይነት እስካሁን ዜጎቻቸውን ያልከተቡ ሀገራት እንዲኖሩ፣ ብዙዎች ክትባቶችን ሳያገኙ እንዲሞቱ ምክንያት ሆኗል። ኢትዮጵያ በኮቫክስ የግዢ ስርዓት መታቀፏ ይታወቃል። ሆኖም የአሜሪካ ክትባቶች ታገኝ አታገኝ የታወቀ ነገር የለም። በትግራይ ጉዳይ በተለያዩ የኢትዮጵያ ባለስልጣናት ላይ የጉዞ እገዳ የጣለችው አሜሪካ ሰብአዊና ሌሎችንም ድጋፍ እንደምታቆም ማስታወቋ የሚታወስ ነው።
ተመልሰናል። ግብጽ፣ ናይጄሪያና ደቡብ አፍሪካ ከፍተኛ የውጭ ቀጥታ ኢንቨስትመንት በመሳብም ተቀዳሚ ሀገራት ሆነዋል። ግብጽ፣ ናይጄሪያ፣ ደቡብ አፍሪካና ሞዛምቢክ ባለፉት አስርት ዓመታትም ከፍተኛ የውጭ ቀጥተኛ ኢንቨስትመንቶችን የሳቡ ቀዳሚ የአፍሪካ ሀገራት ዝርዝርንም ይመራሉ። ከዓለም ባንክ በተገኘው መረጃ መሰረት አስርቱ ሀገራት እንደ አውሮፓውያን አቆጣጠር ከ2011 እስከ 2020 ባሉት ዓመታት ውስጥም ከ300 ቢሊዮን ዶላር በላይ የተጣራ የውጭ ቀጥታ ኢንቨስትመንት መሳብም መቻላቸው ተገልጿል። እንደ ኢኮኖሚ ትብብርና ልማት ድርጅት መረጃም የውጭ ቀጥታ ኢንቨስትመንት ለመሳብም በራሳቸው ክፍት በማድረግ ውጤታማ የሆነ ዓለም አቀፍ የኢኮኖሚ ስርዓት ወሳኝና ለሀገር እድገት ተመራጭ እንደሆነም ጠቅሷል። በተደረገው ጥናት መሰረትም ግብጽ በድምሩ 56.2 ቢሊዮን ዶላር በመሳብም ሁለተኛ ሀገር ስትሆን በአፍሪካም የግዙፍ የኢኮኖሚ ባለቤት የሆነችው ናይጄሪያን ደግሞ በ45.1 ቢሊዮን ዶላር የተጣራ የውጭ ቀጥታ ኢንቨስትመንት በመሳብም ቀዳሚ ሀገር ሆናለች። ከሰሃራ በታች ባሉ የአፍሪካ ቀጥታ የውጭ መዋዕለ ንዋይ ፍሰት ዋና ተፎካካሪ የሆነችው ደቡብ አፍሪካም በ10 ዓመታት ጊዜ ውስጥም የ41.3 ቢሊዮን ዶላር የሳበች ሲሆንም ሞዛምቢክ በ37.17 ቢሊዮን ዶላር ኢንቨስትመንትም በመሳብም ትከተላለች።
ለ12ኛ ጊዜ ከእስር ቤት ያመለጠው ሴኔጋላዊ ታራሚም ተያዘ። በተደጋጋሚ በመታሰርና ከእስር ቤት በማምለጥ የሚታወቀው እምባያ ሞዱ ፎል የተባለ ሴኔጋላዊ ታራሚም ለ12ኛ ጊዜ አምልጦ መያዙ ተዘግቧል። ግለሰቡ ባለፈው ሳምንት ቅዳሜም ከመዲናዋ ዳካር ከሚገኘው እስር ቤት ነበር የሚያመለጠው። ከእስር ቤት ካመለጠም በኋላ ጎረቤት ሀገር ማሊ ድንበር አካባቢ በምትገኘው ሙሳላ በምትባለ ግዛትም በቁጥጥር ስር መዋሉን የሴኔጋል ጦር ቃል አቀባይ ለአጃንስ ፍራንስ ፕሬስም የዜና ወኪል ተናግሯል። የ32 ዓመቱ ታራሚም በተደጋጋሚ ከእስር ቤቱ በማምለጡም አምላጩ ጀግና በሚል ቅጥያ ስምም ተሰጥቶታል። ታራሚው ለሀገሪቱ ሚዲያ በያዝነው ሳምንት ሰኞ እንደተናገረውም ያመለጠው የዋስ መብቱ በመከልከሉ የፍትህ ሂደቱ በመረዘሙ ተሰላችቶ በመሆኑም ነው ብሏል። ግለሰቡ በተደጋጋሚ እንዲህ የማምለጡ ሁኔታም ጥያቄን አጭሯል። የአካባቢው ባለስልጣናትም ይህ ግለሰብ ከእስር ቤት ውስጥ አጋዥ ሳይኖረው አይቀርም በሚልም ምርመራ መክፈታቸውንም አስታውቋል። ወደ መጨረሻው መረጃችን ስናመራም የዓለም አቀፍ የምግብ ዋጋ በፍጥነት እየናረ መሆኑን ተመድም አስታወቀ። ባለፉት አስርተ ዓመታት ባልታየ ሁኔታም ወርሃዊ የምግብ ዋጋ በፍጥነት እየናረ መምጣቱንም የተባበሩት መንግስታት ድርጅትም አስታውቋል። የዓለም ምግብና እርሻ ድርጅት ፋኦም ዓለም ላይ የምግብ ነክ ሸቀጦች ዋጋ በከፍተኛ ፍጥነት መጨመሩንም አስታውቋል። ድርጅቱ ያወጣው መረጃም ዓለም ላይ ወርሃዊ የምግብ ሸቀጦች ዋጋም ከአስርተ ዓመታት በኋላ ለመጀመሪያ ጊዜ ከፍተኛ ጭማሪ ማሳየቱንም ያመላክታል። ጭማሪው ለ12 ወራት የታየም ሲሆን ይህም ከፈረንጆቹ 2010 እና 2011 በኋላም ከፍተኛ ሆኖ ተመዝግቧልም ነው ያለው ድርጅቱ። ለመሰረታዊ የምግብ ፍጆታነት የሚውሉ የእህል አይነቶች፣ በወተት ተዋጽኦች፣ በቅባት እህሎችና ስጋና በስኳር ምርቶች ላይም ባደረገው ጥናት ከፍተኛ የዋጋ ጭማሪ መታየቱንም አስታውቋል። ከዚህ ጋር ተያይዞም የምግብ ሸቀጦች በግንቦት ወርም የ39.7% ጭማሪ የሚያሳዩ ሲሆን ይህም በፈረንጆቹ 2010 ጥቅምት ወር ወዲህ ከፍተኛ ወርሃዊ ጭማሪ መሆኑንም አመልክቷል። በዋናነት ለዋጋ ጭማሪው በአትክልት ዘይቶች፣ ጥራጥሬና ስኳር የታየው ጭማሪ ምክንያት መሆኑንም ነው የድርጅቱ መረጃ የሚያመላክተው። ከዚህ ባለፈም የምርት እጥረትን ተከትሎም የተከሰተው የፍላጎትና የአቅርቦት አለመጣጣም ሌላው ምክንያት መሆኑንም ድርጅቱ ገልጿል። በተለይም በአንዳንድ ሀገራት በኮቪድ-19 ጋር ተያይዞ የወጣው የእንቅስቃሴ ክልከላ ድንጋጌም ከፍተኛ የአቅርቦት እጥረትን በመፍጠርም ለዋጋ ጭማሪ ማሻቀብ ምክንያት መሆኑን ጠቅሷል። የምጣኔ ሀብት ባለሙያዎች ደግሞ አሁን ላለው ጭማሪ ባሻገር የሚታየውም የምርቃት አቅርቦት እጥረትና ፍላጎት መጨመር አለመጣጣም ከፍተኛ የሆነ የዋጋ ግሽበት እንደሚያስከትልም ያስጠነቅቃሉ። ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። መረጃዎቻችንን ከመላው ስቱዲዮ ባልደረቦች ጋር በመሆን ወደ እናንተ እያደረስኩኝ አብሬያችሁ ቆይታን ያደረኩት ነዋል መሐመድ ነኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።